የፍቅር ጥግ። በእስላማዊ አስተምሮ ስለ ፍቅር ሲወራ ዙሌይካ የምትባል እንስት ትወሳለች። ይህች እንስት በጥንታዊቷ ግብፅ የኖረች የባለስልጣን ሚስት እንደነበረች የታሪክ ድርሳኗ ይናገራል። እመቤት ዙሌይካ ባሏ በባርነት ገዝቶት በእጁ አብልታ አጠጥታ ያሳደገችውና በመልኩ ወደር የለውም የተባለለትን ነቢዩላህ ዩሱፍን በማፍቀሯ ታሪክ ሲወሳ ይኖራል። ዝርዝር የፍቅር ታሪኳን ትተን አንዱን ገጠመኟን ላውጋችሁ። የሱፍ በእስር ቤት ታስሮ ጸሎት እያደረገ በጽሞና ውስጥ ነበረ። ዙላይካም የዩሱፍን ድምፅ ለመስማት በናፈቀች ጊዜ የእስር ቤቱን ገራፊ ጠራችና የሱፍን እንዲገርፈው አዘዘች። ገራፊውም በምን ጥፋቱ ሲል አሰበ። ነገር ግን ከዩሱፍ ጋር ተመካከረ። እሱም መሬቱን ሲገርፍ የሱፍም ይጮህ ጀመረ። በስተመጨረሻ ዙላይካም ለገራፊው የሱፍን እንዳልገረፈው ነገረችው። ገራፊውም ተገርሞ እንዴት አወቅሽ ቢላት ዙሌይካም እሱን ሲያመው እኔን ይሰማኝ ነበር፣ ህመሙም ያመኝ ነበር አለችው። አቤት የፍቅር ጥግ! ታዲያ የፍቅር ጉልበት ይህ አይደለም ትላላችሁ? ጽሑፉን ያገኘሁት ከመጽሐፍት ማዕድ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበለልኝ። Love you guys። አዱገነት ነኝ። Bye።